ምላስ ዘፈን አቋረጠብኝ። ሰላም ልላችሁ ነው። I mean intro.
Komkomesa, kome Wolaitay. Komkomesa, kome Wolaitay. I'll be there, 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 I'll be there. Tana kosona. Kome Wolaitay, Wolaitay, Wolaitay. Chu! Hedama yaicha! Otara!
ኮምኮሜሳ።
Kome Wolaitay, komkomesa, kome Wolaytay, komkomesa, kome Wolaytay, komkomesa, kome Wolaytay, Wolaytay, Wolaytay. Yichis! Otara! Chu! Abides gidi! Hayda mokko gidi la.
I'll be there.
I'll be there. Hena I, I'll be there. I'll be there. Hena I, I'll be there. Harto kontolay, I'll be there. Hena I, I'll be there. Mokkida buge.
ሰላም ሰላም ትላለህ። እንዴት ናችሁ? ዛሬ የ weather notification ኑን ሳየው 49 ዲግሪ ይላል። So 49 ዲግሪ ምን ሊመስል እንደሚችል አብረን እንይ ብዬ ነው የወጣሁት። So ከወጣኝ አሁን ትንሽ see ላቤ ምናምን እንዴት ነው፣ ከወጣሁኝ like 10 ደቂቃ ምናምን ቢሆነኝ ነው። እና አሁን ወደ ኮርኒሽ ማለት beach ዳር ነው፣ እዚህ ያለ የ beach ዳር ነው። እዛ እየሄድኩኝ ነው። ከዛ ከተወሰነ ጊዜ በኋላ ወደ ኮርኒሽ እንገባና እናየዋለን ማለት ነው። So ያለውን I mean walk ላደርግ ነው የወጣሁት፣ ግን በዛውም 49 ዲግሪ ይሄን walkway እዩት። Historical፣ አዎ ያስተጋባል። Historical የሆነ እንትን view አለው የግመል ምናምን። ኮርኒሽ እዛ ፊት ለፊት ያለው፣ I mean already እዛ area ውስጥ ነው ያለ ነው። Walking way ነው፣ ግን እዛ ጋር ፊት ለፊት ያለው more ለውሃው ዳር ነው እና እዛ ጋር ነው። So already እየደረስን ነው። እና እንደምታዩኝ already በቃ በስብሻለሁ በሚባል ደረጃ ውስጥ ነኝ። እጄ ምናምን ላብ በላብ ነው፣ ፊቴ ላብ በላብ ነው። So አሁን already like 5 ሰዓት ሊሆን ነው በዚህ ማለት ነው። So ኢትዮጵያ አሁን በዚህ ሰዓት 4 ሰዓት ነው የሚሆነው። So የአንድ ሰዓት ልዩነት ነው ያለን፣ ብዙም አይደለም፣ ግን ሙቀቱ ከምላችሁ በላይ ነው። Actually ሁሌም እንደዚህ ነው። ብዙ ጊዜ ወታችሁ more እንትን አትሉ፣ ግን አሁን ይሄ ገና ስትወርዱ AC ምናምን ስለሆነ የምትጠቀሙት ገና ከቤት ስትወርዱ ለጠፍ ለጠፍ የሚያደርጋችሁ ነገር አለ። So ትንሽ ለየት የሚያደርገው እሱ ይመስለኛል። ዛሬ more ግን የተለመደ ነው። So 49 የምትለዋ ግን ዛሬ ትንሽ ከፍ ያለ ነው። ብዙ ጊዜ 44 ምናምን ነው። So እኔ ዛሬ ፊቴንም ምንም ላለመጥረግ ነው የወሰንኩት፣ ማለት ልየው ብዬ ማለት ነው። ግን አይኔ ጋር ምናምን ከመጣ ያው ግዴታ መጥረግ አለብኝ። So ከዛ ውጭ ግን ሌላ የምጠርገው ምናምን የለም። መንገድ way ኡን እዩት፣ እንደምታዩት ነው። Actually safe እንደሆነ ያው እሱን ሌላ ቪዲዮ እሰራላችኋለሁ። Maybe 9 ሰዓት ወይ 10 ሰዓት ምናምን ወጥቼ ሌሊት ብትሄዱ በዚህ ሰዓት ምን ብትሉ ምንም የሚያሳስባችሁ ነገር የለም። Actually ከ safety አንጻር ማለት ነው። So ይሄን ይመስላል።
እንደምታዩት ይሄ walking way ነው። Like እዚህ ጋር የሳይክል ነው ይሄ መንገድ። እዛ ጋር ደግሞ የእንትን ነው፣ የእግረኛ። So አንዳንድ ህጎች ምናምን ተጽፈዋል። Actually ግን እዛ ጋር የምታዩት ቦታ ላይ ያው ቁጭ ደቅ ብላችሁ የሆድ የሆዳችሁ ማውራት ትችላላችሁ። መንገድ ላይ መቀመጫ ምናምን። So ጀለስ እሺ፣ ለማንኛውም ዝም ብለን አንድ የሆነ የተከበበ ትላላችሁ so እንደ ፓርክ አይነት ነገር ነው። So ተቀምጣችሁ ምናምን ፈታ የምትሉበት። እዛ ጋር fountain ኑን አያችሁ። So እንደዚህ አሁን እስከዛ ድረስ ወደዚህ እስከዚህ ድረስ like አያችሁ። እዛ ጋር ደቅ ብላችሁ አባቴ ትንታኔ መስጠት ትችላላችሁ። የፈለጋችሁትን ትላል ፈታ የምትሉበት ነው ብቻ አረፍ የምትሉበት ምናምን ነው። I don't know ግን ማን አረፍ እንደሚል አስባችሁታል? በዚህ ሙቀት እረፍት ወይ የሆነ ነገር እዚህ ላይ ከባድ ነው። እየቀለጣችሁ ነው። Actually maybe እንትን ሊኖረው ይችላል፣ AC ግን maybe እርግጠኛ አይደለሁም። ውጪ ላይ ያን ያህል የሚጨነቅ ሰው አይኖርም። በእርግጥ በነገራችን ላይ ሴቶችም walk ማድረግ ይችላሉ። ወንድ ስለሆነ ስለሆነ ብቻ አይደለም safe ነው ስላችሁ፣ ለሁሉም safe ነው። ሌሊት 10 ሰዓት፣ ሌሊት 11 ሰዓት፣ ሌሊት 8 ሰዓት፣ 7 ሰዓት whatever በዛ ሰዓት ወጥታችሁ walk ብታደርጉ የሆነ ኮሽታ የሚፈጥር አንድ ነገር የለም ማለት ነው። So እና ያው ከዛ አንጻር ነው safe ምናምን ብላችሁ። አሁንም ይሄ እንደዛኛው አይነት ቦታ ሌላ ነው። ሁለተኛ እንደ ቅድም እንዳሳያችሁ ይሄ ደግሞ just walk ነው፣ የ walk መንገድ ነው እና ግን መቀመጫዎች ምናምን በመሀል አሉ። ይሄ ደግሞ ቅድም እዛ ጋር እንዳየነው አይነት ነው። በውጭም በኩል መቀመጫ በውስጥም መሆን ትችላላችሁ። So እዛ ጋር እንደምታዩት ከፊት ለፊት ማለት ነው ያ ነው የውሃው ዳር ማለት ነው። ከዛ ጀርባ ውሃው ነው ያለው። So ያ ነው ትልቁ walkway እያያችሁ ፈታ እያላችሁ walk የምታደርጉበት። እንግዲህ ይኸውላችሁ ይታያላ። ቅልጥ ነው ያልኩት፣ በኢየሱስ ቅልጥ ነው ያልኩት እንዳለ 49 ዲግሪ ስለሆነ expect የሚደረግ ነገር ነው። እንዴት አያችሁት? Lighting ምናምን። So ይሄን ይመስላል። Already እዚህ አካባቢ ያለው ድባብ። Actually ወደዛ ውስጥ እንሂድ እስቲ፣ ወደ ውስጥ እንሂድ ከመንገድ ውጭ፣ ምክንያቱም የሆነ ለየት ያለ ቦታ ምናምን ስላየሁኝ ማለት ነው። So ፓርክ በሉት ለህፃናትም በተለይ ከሰዓት ላይ ምናምን ቀዘብ ብላችሁ ወጥታችሁ የምትዝናኑበት አይነት place ይኸውት እና ሌሊት ሮጣችሁ ምናምን አረፍ ለማለት ምን ለማለት ይሄ ኢትዮጵያ ውስጥ እንደዚህ ቢቀመጥ ብረት በቃ አታገኙትም። Like maximum አንድ 5 6 ቀን ቢቀመጥ ከሳምንት አያልፍም ብቻ። So ይሄን ይመስላል። ይሄው እንደምታዩት ፓርክ ነው፣ ትልቅ ፓርክ ነው። Actually እኔ ብዙ ጊዜ ምን አስብ ነበር መሰላችሁ? ኢትዮጵያ ውስጥ like ብዙ ብዙ ቤት ምናምን የሌለው ሰው አለ። ገባችሁ? So እንዲህ አይነት ቦታ ከልላችሁ ስትሰሩ at least መጀመሪያ እነዛ ሰዎች የሆነ ራሳቸውን ችለው ምናምን መሆን አለበት። አለበለዚያ ይሄ ቦታ ማለት almost በጣም ብዙ ሰው የሚያስቀምጥ ቦታ ነው። እዛ ጋር ይታያችኋል። ጩጬ ይዘው መጥተው ምናምን even አንዳንዶቹ like ይሄ ማዳም ቤት ምናምን የሚሰሩ ሴቶች እንትን ይላሉ። ይኸው እዚህ ጋር የህፃናት ነው፣ complete የሆነ የህፃናት መንጠልጠያ ምናምን አለ።
ማዳም ቤት ምናምን የሚሰሩት ልጆቹን ይዘው እንዲወጡ ምናምን ያደርጓቸዋል። So እንዲህ አይነት ፓርኮች በየቦታው ስላሉ እዛ እየሄዱ ነው እንትን የሚሏቸው ማለት ነው፣ የሚያዝናኗቸው። Safety ውን ተውት፣ ያው doesn't matter፣ በቃ የሆነ ምንም የሚነገር ምናምን አይደለም። ውሃው ይሄ ነው። በዛ ጋር ነገር celebrate እያደረጉ ነው። ምሽት ስለሆነ maybe በዚህ side ውሃው ሲሄድ ምናምን እንደዚህ ሊታይ ይችላል እንጂ ከዛ ውጭ የሚታይ ነገር የለም። Wow፣ ንፋስ ግን አለ፣ ደስ ደስ የሚል ማለት ነው። ዋ፣ ሙቀቱን ያስረሳኝሽ። እሺ፣ አሁን እዚህ ጋር የምታዩቸው መኪኖች፣ እንትኖች፣ scooter ኦች የኪራይ ናቸው። So tag ታደርጓችሁና ከፍላችሁ ታነሷል። የሚነሱበት ቦታዎች አሉ። ከዛ በኋላ ከፍላችሁ ካነሳችሁ በኋላ የፈለጋችሁበት ቦታ ነው የምታስቀምጧቸው። I think so ከፍላችሁ ይዛችሁ መሄድ ነው ማለት ነው። እንደዚህም አለ። So walk አላደርግም ካላችሁ ይሄንን ረጅም መንገድ እንደምታዩት የሆነ ደስ የሚል አይነት view አለው። Actually ከተማው ሲጀመር የሆነ ደስ የሚል ድባብ ያለው ማታ ነው። ምክንያቱም ቀን ላይ ሙቀቱ ምናምን አለ ምናምን፣ ማታ ሙቀት አለ፣ ግን at least የምታዩት ነገር የሆነ የሚያስረሳ አይነት ስሜት አለው። ውሃው ዳር ይሄ ነው። በተለይ ጠዋት ደግሞ ይሄን ውሃውን ለማየት ምናምን ጠዋት ያበደ ነው። ይህ ሰውዬ already scooter ኡን እያቆመ ነው። ከፈለ፣ ፎቶ አነሳው፣ እንደዚህ system ውስጥ ያስገባውና ይዘጋዋል። Then ከፍሎ ምናምን ይሄዳል ማለት ነው። ለማንኛውም አረፍ ብያለሁ። እንደምታዩት already ለመድኩት መሰለኝ I think፣ ግን still ያው ላቤ ላብ አይደለም፣ እጄ፣ ልብሴ ምናምን ሁሉ ነገር ላብ ነው። ግን ያው already አረፍ ብያለሁ። እዚህ ጋር አካባቢ ግን I think ንፋስ ምናምን ስላለው አሪፍ ነው። ሙቀቱን feel አታደርጉትም፣ የተወሰነ የሆነ ይቀንሳል ማለት ነው። ግን ልክ ከዚህ ስትወጡት በለው ከባድ ነው። ከዚህ ወጣ ስትሉ ግን ከባድ ነው። አሁን እዚህ ጋር ንፋስ አለ፣ በጣም የሚገርም ንፋስ ማለት ነው። So ያደክማችኋል ልበል። የሚገርማችሁ እዚህ ጋር ትንሽ አረፍ ብዬ ነበረ። የሚገርም ንፋስ ነው ያለው፣ የሚገርም ማለት ነው። So እስካሁን ሙቀት ነው ያስረሳኝ። I mean በጣም ገራሚ ንፋስ ነው ያለው እና ቢያንስ እዚህ ጋር አንድ 20 ደቂቃ ምናምን ቁጭ ብያለሁ ከተመችቶኝ ማለት ነው። So ይሄን ይመስላል የዛሬው ቪዲዮ። እንዳልኳችሁ I think beach ዳሩ ጋር ትንሽ የተሻለ ንፋስም ስላለ ምናምን አሁን እዚህ ስለመጣሁኝ ማለት ነው እንጂ by default ሙቀቱን ቅድም እንዳያችሁት በጣም ከባድ ሙቀት ነው። አትወጡም፣ ትቀልጣላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። 49 ዲግሪ እንግዲህ በአካል ካልሆናችሁ more experience ላታደርጉ ትችላላችሁ። በእርግጥ በአካል መምጣት የሞቃችሁ ስታዩትና normally እንትን አንድ አይደለም completely፣ ግን just feeling ኡን እንድታዩት ምን ያክል ሙቀት እንደሆነ የተወሰነ እንድትረዱት በማለት ነው። So የዛሬው ቪዲዮ ይሄን ይመስላል። ቻው።